በመቅደስ ደበሳይና በጃፒ አስፋው በኩል ውዝግብ የተፈጠረ ይመስላል። ጃፒ ሰሞኑን እየሆነ ባለው ነገር ብዙ ደስተኛም አይመስልም። ከቀናት በፊት አንድ ግለሰብ አስፋው መሸሻን ይመስላል በሚል የአስፋው ቤተሰቦች ጋር ሲገናኝ ሲላቀሱ የሚያሳይ ቪዲዮ በመቅደስ ደበሳይ በኩል ሲቀርብ ተስተውሏል። ይህንንም ቪዲዮ አስመልክቶ ጃፒ አስፋው ያለውን ተቃውሞ በመናገር ምላሽ የሰጠ ቢሆንም መቅዲ ደግሞ በድጋሜ ይህንን ሰው ከአስፋው እናት ጋር እንዲገናኙ አድርጋለች። ይህ ቪዲዮ በትናንትናው ዕለት ከተለቀቀ በኋላ ጃፒ እንደገና ምላሹን ከአሜሪካ ልኳል። ጃፒ ምን አለ? ከአሜሪካ የላከው መልእክቱስ ምን ይመስላል? ምን ይላል? የተመልካቹ አስተያየትስ እንዴት ያለ ነው? በመቅዲና በጃፒ በኩል የተፈጠረው ውዝግብ እንዴት ያለ ነው? ሁሉንም የምንዳሰሰው ይሆናል። ቁራሌው በሚል መጠሪያ የሚታወቀው ተወዳጁ ኮሜዲያን ማርቆስ በቤተሰቡ ዘንድ ትልቅ የሆነ ደስታ እንዳገኘ ለማወቅ ችለናል። እኛም የምስራች ብለን የደስታውን ዜና ልንነግራችሁ ነው። ምን ይሆን? ይህንንም ወደ እናንተ እናደርሳለን። በቅርቡ መንታ ልጆችን የታቀፈችው ዕውቋና ተወዳጁ አርቲስት ቃል ኪዳን ታምሩ ከመንታ ልጆቿ በኋላ ደግሞ አሁን ሌላ ደስታ፣ ሌላ ፈንጠዝያ ወደ ቤቷ ገብቷል። እሰይ አረ እንኳን ደስ ያለሽ ማለታችሁ አይቀሬ ነው። ባይሆን ደስታዋን ለመስማት ጓጉታችሁ ይሆናል አይደል? ሁሉንም በዚህ ፕሮግራም እየዳሰስን ወደ እናንተ የምናቀርበው ይሆናል። እንዴት ናችሁልን? የምንወዳችሁና የምናከብራችሁ ጎራ ስቱዲዮ ቤተሰቦቻችን በተለያየ የዓለም ክፍል ውስጥ ሆናችሁ እኛን ስለምትከታተሉ ከእኛም ጋር ስለምትሆኑ እጅግ እናመሰግናችኋለን። ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነውና ከእኛ ጋር እስከ መጨረሻው እንድትሆኑ ጋበዝን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። አብራችሁን ሁኑ። አሁን በቀጥታ ወደ መጀመሪያው መረጃችን ነው የምናልፈው። ከቀናት በፊት የአስፋው መሸሻን አለባበስ የለበሰ መነጽሩም ኮፍያውም አስፋውን እንዲመስል የተደረገ ሰው በመቅደስ ደበሳይ በኩል ለተመልካች ቀርቦ መቅዲም የአስፋው መንትያ ተገኘ በማለት በርካቶች የተለያዩ ሐሳቦችን ሲሰጡበት ሰነባብተዋል። በዚህ ቪዲዮ ላይ የአስፋው መሸሻ ታላቅ ወንድም አቶ በለጠ መሸሻ ወንድማቸውን ያገኙ እስኪመስላቸው ድረስ በእንባ ውስጥ ሆነው ሲዳስሱት ሲያቅፉትም እንዲሁ ተመልክተናል። አንዳንዶች በእርግጥም አስፋውን በድጋሚ ያየነው ቁርጥ እሱን ይመስላል ያሉ ሲሆን፣ ሌላኞቹ ደግሞ ድምፁ የመመሳሰል ነገር ቢኖረውም እንኳን አስፋውን ግን አይመስልም፣ ይልቁንም መነጽሩ፣ ኮፍያው፣ በአጠቃላይ አለባበሱ አስፋውን እንዲመስል ሆን ተብሎ ተሰርቶለታል የሚሉ አስተያየቶችንም ሰጥተዋል። እናንተም በመቅዲ ዩቲዩብ ቻናል ላይ ይህንን ቪዲዮ ስትመለከቱ ምን አይነት ስሜት ተሰማችሁ? Comment ላይ አስቀምጡልን። ለማንኛውም ያ ቪዲዮ ከተለቀቀ በኋላ ጃፒ በጉዳዩ ላይ የተሰማውን ሲናገር እንዲህ ብሎ ነበር።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ። እወዳችኋለሁ። ለማንኛውም እድሜውን ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ።
ያንን ሐሳቡን ከተናገረ በኋላም ቢሆን በርካቶች ሐሳባቸውን የሰጡ ሲሆን አንዳንዶች አንተ ልክ ነህ ሲሉ፣ ሌላኞች ደግሞ መቅዲና ትክክል ያደረገችው የሚሉ ተቃራኒ የሆኑ አስተያየቶች ሲነግዱ ቆይተዋል። ይህ እንዳለ ሆኖ ደግሞ ትናንት ሐምሌ 20 ቀን 2017 ዓ.ም በመቅዲ ዩቲዩብ ቻናል ሌላ ቪዲዮ ተለቀቀ። ቪዲዮ ታዲያ እንደሚያሳየው ከሆነ ያንን አስፋውን ይመስላል የተባለው ግለሰብ ከጃፒ አያት ማለትም ከአስፋው እናት ጋር ያገናኘ ሆኖ ተመልክተነዋል። እኛ በልጃቸው ሐዘን የተጎሳቆሉና የተጎዱ ምስኪን እናትም ይህንን ሰው ሲመለከቱ ቤተሰቡ በደስታ እየተላቀሰ ነበር የሚታየው። ይህንንም አስመልክቶ ጃፒ ሌላ ምላሽ፣ ሌላ ቪዲዮ እንደገና ከአሜሪካ ልኳል። እንዲህ ይላል።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች አያቴ፣ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛ ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ፣ ተናግሬ ነበረ። እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌም እንከባከብሻለሁ። በጣም እወድሻለሁ አያቴ፣ ኑሪልኝ።
ቀደም ሲል ጃፒ ሲናገር መቅዲ እጅግ ጠያቄ የምወዳት እህቴ ስትሆን አባትን የሚመስል ሰው አለ surprise ላድርግህ ብላ አማክራው ቪዲዮን ስለመስራቷ በመግለጽ ከክፋት እንዳላደረገችው ቢናገርም አሁን ካሳየናችሁ ቪዲዮ በምላሹ ላይ እንደምንረዳው ከሆነ ግን በተለይ በአያቱ ማልቀስ ደስ እንዳልተሰኘ ነው። ለማንኛውም በዚህ ጉዳይ ላይ ጃፒ ከተናገረው ንግግር አንጻር ተመልክታ መቅዲ ምላሿን ትሰጥ ይሆን? ወደፊት የምናየው ይሆናል። ወደ ሁለተኛው መረጃችን እንሻገር። ቁራሌው በሚል ስያሜ የሚታወቀው ተወዳጁ ኮሜዲያን ማርቆስ ልዩ surprise እንደገጠመው ታውቋል። ብዙዎቻችን ቁራሌው እያልን የምንጠራው አንጋፋውና ተወዳጁ ኮሜዲያን ማርቆስ ልጁን ከኒው ጄኔሬሽን ዩኒቨርሲቲ ኮሌጅ በታላቅ ክብር በማስመረቅ ታላቅ የሆነ ደስታን አግኝቷል። ይህ ደስታ ለኮሜዲያን ማርቆስ እንዲሁም ለቤተሰቡ ትልቅ የኩራት ጊዜ ሲሆን የልፋትና የጥረታቸውንም ፍሬ ያዩበት ዕለትም መሆኑ ነው በጉርሻ ገጽ በኩል የተገለጸው መረጃ የሚያመላክተው። ልጁ የትምህርት ጉዞዋን በተሳካ ሁኔታ አጠናቃ የዲግሪ ማስረጃዋን ስትቀበል ማየት ለአባት ትልቅ ኩራት መሆኑም ችሏል። እኛም እንኳን ደስ ያላችሁ ለማለት እንወዳለን። በዚህ የደስታ ጊዜ ታዲያ በርካታ ወዳጆቹ፣ ጓደኞቹ እንዲሁም ቤተሰቦቹ ተሰባስበው እያሳለፉ እንደሚገኙ ነው የተገለጸው። ለተመራቂዋም እንኳን ደስ ያለሽ ስንል የትምህርት ሕይወትሽ እንዳበቃ ሳይሆን ለተጨማሪ ስኬቶችሽ የከፍታን በር የሚከፍትልሽ ይሁንልሽ በማለት ጉርሻ ገጽ ምኞቱንም አክሎ አስቀምጦታል። እኛም ይህንኑ በመድገም እንኳን ደስ ያለሽ፣ ኮሜዲያኑም እንኳን ደስ ያለ ለማለት እንወዳለን። ሶስተኛው መረጃችን ደግሞ በቅርቡ መንታ ልጆችን የታቀፈችው ተወዳጇ አርቲስት ቃል ኪዳን ታምሩን የሚመለከት ነው። ቃል ኪዳን ታምሩ ባለትዳርና የልጆች እናት ስትሆን የትዳር ሕይወቷ ደግሞ የተወደደ ለብዙሃን አርአያ የሚሆንና የተሳካ ጥምረት አላቸው ከሚባሉ እውቅ ሰዎች መካከል እንደምትመደብ ከዚህ ቀደም በሰራንላችሁ ቪዲዮ ላይ ነግረናችሁ ነበረም። ትዳሯን የመሰረተችው ከዓመታት በፊት ሲሆን ባለቤቷ ደግሞ በአንድ ወቅት በመላው ኢትዮጵያን የሚታወቅ ያበረከተው የኪነ ጥበብ ስራ ዛሬ ድረስ እንደተቀጣጠለ እንደተወደደ የቀጠለ ድንቅ ባለሙያ መሆኑንም እንዲሁ ነግረናችሁ ነበር። ይህ ድንቅ ባለሙያ ባለቤቷ ደግሞ ክብሮም አለም ተብሎ ይጠራል። ከዓመታት በፊት በርካታ ሙዚቃ ቤቶችን ያጥለቀለቀ ከብዙ ሰዎች አፍ ውስጥ የማይጠፋ የሙዚቃ ስራ በመስራቱም ነበር የተወደደው። በወቅቱም ስራው ደግሞ በቪዲዮም ጭምር ተሰርቶ የተለቀቀ በመሆኑ በየቤቱ በቴሌቪዥን ጭምር የሚታይ እንደነበርም እንዲሁ ባለፈው በሰራነው ቪዲዮ ላይ ነግረናችኋል። ክብሮም በሙያው ከድምፃዊነቱም ባሻገር ፕሮዲውሰርም ነው። እነዚህ ድንቅ ባለትዳሮች እስከ ዛሬ በነበራቸው ሕይወት ታዲያ ሁለት ልጆችን ወልደው እያሳደጉ የቆዩ ቢሆንም አሁን ደግሞ ተጨማሪ ሁለት መንታ ልጆችን በመውለድም እንዲሁ ሌላ ደስታ ወደ ቤታቸው እንደገባ ከዚሁ ቀደም ብለን በሰራነው ቪዲዮ ላይ ተመልክታችሁታል ብለን እናስባለን። አርቲስት ቃል ኪዳን ከባለቤቷ ድምፃዊ፣ ሙዚቀኛ እንዲሁም ፕሮዲውሰር ክብሮም አለም ከዚህ ቀደም ከነበሯቸው ሁለት ልጆች በተጨማሪ መንታ ልጆችን በመውለድ የልጆቻቸውን ቁጥር ወደ አራት ከፍ አድርገዋል ብለንም ነበር የነገርናችሁ። ይህንንም አስመልክቶ በርካታ ሰዎች እንኳን ደስ ያላችሁ፣ እንኳን ለዚህ አበቃችሁ እያሉ መልእክቶቻቸውን ሲያደርሷቸው ነበረም። አሁን ታዲያ እነዚህ ጥንዶች ደግሞ ሌላ እንዴት ያለ ደስታ ሊያገኙ ቻሉ? ተወዳጆቹ ጥንዶች እነዚህን የወለዷቸውን መንታ ልጆች ታዲያ ወደ ቤተ መቅደስ በመውሰድ ክርስትና በማስነሳት በቤተ ክርስቲያኗ ስርዓት መሰረት እንደገና እንዲወለዱ እንደገና የልጅነት ጊዜን የልጅነት ሕይወትን እንዲቀዳጁ ማድረግ ችሏል። ይህም ደግሞ ለቤታቸው ተጨማሪ ደስታ ተጨማሪ በረከት ለመሆንም ችሏል። በዚህም የተነሳ ነው እንግዲህ አዲስ ደስታ ወደ ቤታቸው ገባ ተብሎ በልዩ ልዩ ማህበራዊ ሚዲያዎች ላይ የነሱ ፎቶ እየተለቀቀ እንኳን ደስ ያላችሁ እየተባሉም የሚገኙት። እናንተም እንኳን ደስ ያላችሁ በሏቸው። እኛም እንኳን ደስ ያላችሁ እያልን ይህንን ቪዲዮ ለበርካታ አድናቂዎቻቸው፣ ወዳጆቻቸው ይደርስ ዘንድ ስለነሱ ማወቅ ለሚፈልጉ፣ መረዳት ለሚፈልጉ፣ ያሉበትን የኑሮ ሁኔታ በተወሰነ መንገድ በእንዲህ ያለ ሁኔታ ለመገንዘብ ለሚፈልጉ እንዲህ አዘጋጅተን አቀረብነው። ከዝግጅቶቻችን በርካታ ቁም ነገሮችን እንደምታገኙ ባለሙሉ ተስፋ ነን። ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። በተለያዩ የዓለም ክፍሎች ሆናችሁ እኛን ስለምትከታተሉ እጅግ አድርገን እናመሰግናችኋለን። የዚህ መሰናዶ አዘጋጅና አቅራቢ ጌታቸው በላይ ነኝ። በሚቀጥለው በሌሎች መሰናዶች ተመልሰን እንገናኛለን። መልካም ጊዜ ለእናንተ ይሁን።